ሕፃን አዋቂ አዛውንት ሳይል በግድ በየጦር ግንባሩ የሰው ሕይወትን የሚማግደው የአሸባሪ ህወሓት ሌላኛው የቅጥፈት መንገድ አሁን ስራ አጦች ላይ አነጣጥሯል።
ሰላም አሰፋ እባላለሁ። ያው የመጣሁት ከመቀሌ ነው። ያው ስመጣ ያው ስራ ፍለጋ ነበር የመጣሁት። ይዞን የመጡ በስራ በሬዲዮ አስተላለፉትና ስራ አጦች ያላችሁ ወደ ስራ እንድትገቡ ምናምን ምናምን ብሎ ያው እኔ በጣም ነው የገረመኝ።
የመቀሌ ከተማ ነዋሪው ሰላም አሰፋ በሬዲዮ የሰማው የስራ ፈላጊዎች ማስታወቂያ በዚህ ጊዜ ገርሞት ብቻ አልቀረም። ኑሮን ለማሸነፍ በጉልበቱ ሰርቶ ማደርን ይናፍቅ የነበረው ወጣቱ ፈጥኖ ነው ለስራ ማስታወቂያው ምላሽ የሰጠው።
እኔ ስራ ፈልጌ እሺ ብዬ ስንመዘገብ ከዛ ጠዋት 2 ሰዓት እንድትገኙ ተብለን ተጠራን። ሁሉም ስራ ፈልጎ የመጣ ሰው ነበር። ወደ ሶስት ሁለት ባስ የሚሆን ስራ ሁሉም በየሙያው document ይዞ መጥቶ እያለ ወደ ሲኖ መጣችና ሲኖ ላይ ተጫን።
ስራ አገኝበታል ያለው ማስታወቂያ ግን ወደ ህይወቱ ያልታሰበ ዱብዳን ይዞበት መጥቷል። አሁን ሁሉም ነገር ከቁጥጥሩ ውጭ ሆኗል።
9 ሰዓት አካባቢ አንስቶ ልክ በዚህ በጨርጨር መንገድ ላይ ይዘውን ነበር የመጡት። ታዲያ ስራው የት ነው እንዴ ምናምን ስንላቸው ያው በየሙያህን ነው የምትሰተፈው። እኔ በመንጃ ፈቃድ ነበር የገባሁት። መኪና እዛ አፋር አካባቢ ጥሎት የሄደ መኪና አሉና እዛ ይዘን ትመጣ ምናምን ተብለን ስንመጣ በጨርጨር ነበር መንገዱ ላይ። ያው ምንም መጠየቅ አትችልም። ማን ጋር ኃላፊም የለም ምን የለም፣ በቃ መሄድ ብቻ ነው። እኔ ደግሞ ብዙ አካባቢ እዛ የራያ መሬትም የአፋር መሬትም ብዙም አላቆም ነበር። ያው በጨርጨር እየተናገሩ ይሄ ጨርጨር ይባላል የሚያውቅ ሰው እዛ መንገድ ላይ ማለት ነው እየነገረን ልክ ስንመጣ አፋር ክልል ላይ ነው የገባ ነው።
ህይወቱን ሰርቶ ለማኖር በሚል የጀመረው ጉዞ ህይወቱን ሊቀማ ወደ ተዘጋጀው አሸባሪ ህወሓት ጋር አድርሶታል። በዚህ ስራ የለም። ዝግጅቱ በሙሉ ለጦርነትና ጦርነት ብቻ ነው። እሱም ሆነ ልክ እንደሱ ተታለው በበረሃው የተገኙ በሙሉ ግን ጦርነቱ ውስጥ መሳተፍን አይፈልጉም። ሆኖም ህወሓት ድርጊቱ የሽብር ነውና የእነሱን ፍላጎት ሊሰማም ሊያከብርም አልቻለም።
እኔ እኮ ወታደር አይደለሁም የተመዘገቡት፣ በሙያ የነበር ጋራጄ ዘግቼ ነው የመጣሁት። አንዳንዱም ቤተሰቤ ጥዬ ነው የመጣሁት። እንደዚህ ነግራችሁ ቀድማችሁ አትነግሩንም እንዴ ምናምን ሲሏችሁ ምን ለእናንተ መናገር አስፈለገ ነው እና እንደ ህዝብህን ያው ወደ ጦርነትን ትገባለህ ምናምን ብሎ በግድ ነው። ከዛ መውጫ መግቢያ የለም። እዛ የት ትሄዳለህ? በቃ መሀል በረሃ ነው ቁጭ ያደረጉን።
ለ3 ቀናት በበረሃ እያሰለጠናቸው ካቆየ በኋላ አሸባሪው ህወሓት ለስራ ብለው የመጡትን ሁሉ ወደ ውጊያ ከቷቸዋል። ይህ ለወጣቱ ዛሬ ድረስ የሚያስደነግጠው ክስተት ነው።
አራተኛ ቀናችን ስንደርስ ማለት ነው ሌሊት ይዘውን መጡ። ሌሊት ወደ ስንሄድ ሶስት ባስ ምናምን ነበር። እዛ የቆየኝ ደግሞ በጣም ብዙ ህዝብ ነበር፣ ወደ አራት ባስ ምናምን የሚሆን። ሌሊት ላይ መንገድ ስንጀምር ያው በመንገድ ላይ አጋጣሚ ተኩስ ተጀመረ። ሲዋጉ እኛ ከኋላ ነበር ያስገቡን፣ ድፍረት እንድናገኝ የመጀመሪያ ትንሽ ጦርነት ነው ችግር የለም ምናምን እያሉ ማለት ነው። ከኋላ ስንሄድ በጣም የሚያሳዝን ነገር በቃ በህይወቴ አይቼው ማላቅም ነገር ነው። በእውነት ጦርነት በቲማቲም እንደዚህ እንደሚወረወር ነበር ያዩት። በቃ የሰው ደም በቃ እንዳለ ሲወድቅ ሲረግፍ ስታይ በቃ እውነት 3-4 ቀን ሙሉ አልተኛውም። ስቃይ ነበር ሌሊት ሙሉ።
ያለ ፍላጎቱ ውጊያን ሰልጥኖ ጦርነት ውስጥ የገባው ወጣት ሰላም አሁን በአፋር ተማርኮ ህወሓት ነፍሱን ሊቀማው ቢጥርም ዛሬን መድረስ ችሏል። በእኔ ደረሰ በማንም ሊደርስ አይገባምና ድምፄ በአሸባሪ ህወሓት ተሸውደው ወደ ሞት እየተመሙ ላሉ የትግራይ ወጣቶች ሁሉ ይሰማልኝ ሲልም ወጣት ሰላም ይጠይቃል።
እናንተ የሚዲያ አካላት ደግሞ ይሄ በእናታችሁ ህዝብ ሁሉ ማወቅ አለበት። እነሱ ለግል ጥቅማቸው ብሎ ወጣት ሙሉ ወደ ማለት ያልተረባ ወደ እሳት እየከተቱት ነው። ወጣት እየረገፈ ነው። እቺ ሀገር ማን ይዛ ነው? ለማን ተማምኖ ነው ይሄ ሁሉ ወጣት እየሞተ ያለው? እባካችሁ እናንተን በተቻላችሁ አቅም አስተላልፉት። ከተማ ያለ ሰው ምንም የሚያውቀው ጉዳይ የለም። ምንም የሚያውቀው በተለይ በተለይ በገጠር ያለ ህዝብ ነው እየተወሰደ ናግባ ናግባ በቃ እነሱ ከኋላ ሆኖ በቃ ግባ ነው የሚለው። ወደ ኋላ እንኳ ማየት አትችልም። ማን እንዳለ ከኋላ ማየት አትችልም። ግባ በቃ ወደፊት ግባ በቃ። እባካችሁ ልጆች ከኛም ተማሩ። ምንም ከጦርነት የሚገኝ ምንም አንድም ጥቅም የለም። መሞት ብቻ ነው። መሞት፣ መቁሰል፣ መሰቃየት ነው። ኃላፊዎቹ የተባሉትም እነሱ የፈለጉት ዊስኪያቸው እየተራጩ እያሉ እዚህ የድሀ ህዝብ በደም እየተራጨ ነው ያለው።